የአርሰናሉ ቡካዮ ሳካ ለ2 ወራት ከሜዳ እንደሚርቅ ተገልጿል። የጡንቻ መሳሳብ ጉዳት እንዳስተናገደ የሚታወስ ነው። በተለይ አርሰናል ክሪስታል ፓላስን ታህሳስ 21 ላይ 5-1 በረታበት ጨዋታ ይህ ተጫዋች ትላንትና ቀዶ ጥገና እንዳደረገ ተገልጿል። ቀዶ ጥገናውን ተከትሎም ለ2 ወራት ከሜዳ እንደሚርቅ እየተገለጸ ነው የሚገኘው። የአርሰናሉ አሰልጣኝ ሚካኤል አርቴታ ምናልባት ከ2 ወራት በላይ ከሜዳ ሊርቅ ይችላል ሲሉ ስለ ቡካዮ ሳካ በሰጡት አስተያየት ተናግሯል። እንግዲህ የምንከተለው የሚያገግምበት አካሄድ አለ። በጥሩ መልኩ ነገሮች የሚሄዱ ከሆነ ለሳምንታት ከሜዳ ርቆ ይመለስልናል። ብዙ ሳምንታት ከሜዳ ይርቃል ብያለው። ምናልባት ለ2 ወራት ከሜዳ ከዛም በላይ ከሜዳ ሊርቅ ይችላል። ምን ያክል ቀናት ከሜዳ ይርቃል የሚለውም በእርግጠኝነት መናገር አይቻልም ሲሉ አስተያየታቸውን ሰጥቷል። ቁስሉ በፍጥነት በምን መልኩ ያገግማል በሚለው ታይቶ ነው ቶሎ ወደ ሜዳ የሚመለሰው ሲሉ አስተያየቱን ሰጥቷል። የቁስሉ ግን ካልሻረ የእሱን እንቅስቃሴ በጣም የሚገድበው ነው የሚሆነው። ስለዚህ አሁን ላይ ስለዚህ መናገር በጣም ከባድ ነው የሚሆነው ሲሉ አስተያየታቸውን ሰጥተዋል። ትላንትና ቡካዮ ሳካ በኢንስታግራም ገጹ ሆስፒታል እንግዲህ አልጋ ላይ ሆኖ የተነሳውን ፎቶ በማጋራት ጠንካራ ሆኜ እመለሳለሁ ሲል ቀዶ ጥገና በስኬት ማጠናቀቁን ተናግሯል። ከፊቱ እንግዲህ በርከት ያሉ ፈተናዎች ይኖራሉ። ነገር ግን እነዚህን ፈተናዎች ወደ እድል እቀይራለሁ ሲልም አስተያየቱን ሰጥቷል። ቡካዮ ሳካ አሁን የማገገም ጊዜው ተጀምሯል። ጠንክሬ እመለሳለሁ፣ ሁላችሁም ለመልእክታችሁ አመሰግናለሁ ሲልም ነው ቡካዮ ሳካ በሰጠው አስተያየት እየተናገረው። እንግዲህ አርሰናል ይህን ተጫዋች ለረጅም ሳምንታት ከሜዳ ማጣቱ ጉዳት ውስጥ በተለይ ከውጤት ጋር በተገናኘ ተጽዕኖ እንደሚኖረው እየተነገረ ነው የሚገኘው። ምናልባት በጥር የዝውውር መስኮት ተጫዋች ለማስፈረም ጥረት ሊያደርግ እንደሚችል እየተገለጸ ነው የሚገኘው። ከዚህ ቀደም በወጡ መረጃዎች የፒኤስጂው ራንዳል ኮሎሙዋኒ ለአርሰናል እንደቀረበለት ተገልጿል። አርሰናል ይህን ተጫዋች በውሰት የማስፈረም ፍላጎት ካለው እንግዲህ ፓሪስ ሰን ዠርመን እድሉን እንዳመቻቸ መረጃዎች ሲወጡ እንደነበረ የሚታወስ ነው። እንግዲህ ቡካዮ ሳካን ለመተካት በርከት ያሉ አማራጮችን ሊመለከቱ እንደሚችሉ መድፈኞቹ እየተነገረ ነው የሚገኘው። ራሂም ስተርሊንግም ጉዳት ላይ እንደሚገኝ ነው ሚካኤል አርቴታ አስተያየቱን የሰጠው። ከኢፕስዊች ታውን ጋር ከሚኖረው ጨዋታ አስቀድሞ በሰጠው አስተያየት እንግዲህ እሱ የጉልበት ጉዳት ነው ያጋጠመው። በዚህ ሳምንት ምን ያክል ከጉዳቱ እንዳገገመ እንመለከታለን። ለረጅም ሳምንታት ከሜዳ እናጠዋለን ብዬ አላስብም። በቀናት ውስጥ ወደ ሜዳ ይመለሳል ብለን ተስፋ እናደርጋለን ሲልም አስተያየቱን ሰጥቷል። አሁን ላይ እንግዲህ መድፈኞቹ ከሊቨርፑል በ6 ነጥብ ዝቅ ብለው ሁለተኛ ደረጃ ላይ ነው የሚገኘው። ከዛም በአዲሱ ዓመት እንግዲህ ብሬንትፎርድን ይገጥማሉ። ስለዚህ እነዚህ ተጫዋቾቻቸውን እንግዲህ በጉዳት በብሬንትፎርድ ጨዋታ ላይ እንደማያገኙ ነው እየተገለጸ የሚገኘው። በጥር የዝውውር መስኮት የትኞቹ ተጫዋቾች ክለቦቻቸውን ሊለቁ ይችላሉ በሚል ቢቢሲ መረጃውን ይዞ ወጥቷል። በተለይ በጥር የዝውውር መስኮት እንግዲህ ክለባቸውን ሊለቁ የሚችሉ ተጫዋቾች በርከት ያሉ እንደሆኑ እየተገለጸ ነው የሚገኘው። ምናልባት በጥር የዝውውር መስኮት ባይሆንም በክረምት የዝውውር መስኮት ሊቨርፑሉ መሐመድ ሳላህ ክለቡን ሊለቅ ይችላል የሚሉ መረጃዎች እየወጡ ነው የሚገኘው። ሳላ 171 የፕሪሚየር ሊግ ግቦችን ለሊቨርፑል በማስቆጠር የቀዮቹ የምንጊዜም ከፍተኛ ግብ አስቆጣሪ መሆኑ የሚታወስ ነው። ዘንድሮ እጅግ በጣም ድንቅ የሚባል አቋም እያሳየ ነው የሚገኘው መሐመድ ሳላህ። የ32 ዓመቱ አጥቂ 16 ግቦችን ለቀዮቹ በውድድር ዓመቱ ማስቆጠር ችሏል። ለሊቨርፑል ውጤታማነትም ትልቁን አስተዋጽኦ እያበረከተ የሚገኘው ተጫዋች ይሄ እንደሆነ፣ ይሄ ግብጻዊ ተጫዋች እንደሆነ በርካቶች አስተያየታቸውን እየሰጡ ነው የሚገኘው። በተለይ ያስቆጠራቸው የግብ መጠን ለሊቨርፑል ውጤታማነት ምን ያክል ከፍተኛ እንደሆኑ ወደ እንግዲህ ወደ ቁጥራዊ መረጃዎች በመቀየር ጭምር መረጃዎች እየወጡ ነው የሚገኙት። መሐመድ ሳላህ በሊቨርፑል እንግዲህ ዘንድሮ ባስቆጠራቸው የ40 የፕሪሚየር ሊግ ግቦች በ27ቱ ቀጥተኛ ተሳትፎ አድርጓል። 16 ግቦችን አስቆጥሯል። 11 ለግብ የሚሆኑ ኳሶችን አመቻችቷል። ይሄም ሊቨርፑል ካስቆጠራቸው ግቦች እንግዲህ በ68% ቀጥተኛ ተሳትፎ አድርጓል ማለት ነው በሚል ይሄ ተጫዋች እንግዲህ እስካሁን ውል ማራዘሚያ ያልቀረበለትም በሊቨርፑል የመቆየቱ ነገር አጠራጣሪ እንደሆነ መረጃዎች እየወጡ ነው የሚገኘው። በተለይ የሳውዲ አረቢያ ክለቦች የዚህ ተጫዋች ፈላጊ እንደሆነ በተለያዩ የዝውውር መስኮቶች ሲገልጹ እንደነበረ ባለፈው የክረምት የዝውውር መስኮትም ከዛ በፊት በነበረው የጥር የዝውውር መስኮትም እንዲሁ ፍላጎታቸውን የሳውዲ ክለቦች ሲያሳውቁ እንደነበረ የሚታወስ ነው። ምናልባት በክረምት የዝውውር መስኮት ክለቡ ወደ ሳውዲ ፕሮ ሊግ ሊያቀና እንደሚችል መረጃዎች እየወጡ ነው የሚገኘው። ከሰሞኑም በተለይ ቶተንሃም ሆትስፐርን 6-3 ካሸነፉ በኋላ የውል ማራዘሚያ ጉዳይ አዲስ ነገር አለው ተብሎ የተጠየቀው ሞ ሳላህ ምንም አዲስ ነገር የለም ሲል ምላሹን ሰጥቷል። ሊቨርፑል በተለይ ከመሐመድ ሳላ፣ ቪርጂል ቫንዳይክ እና ትሬንት አሌክሳንደር አርኖልድ የውል ማራዘሚያ ጋር በተገናኘ አጣብቂኝ ውስጥ ገብቷል። ትሬንት አሌክሳንደር አርኖልድ ምናልባት ክለቡን እንደሚለቅ ነው በአብዛኞቹ መረጃዎች እየወጡ የሚገኙት። ይህ ተጫዋች ወደ ሪያል ማድሪድ ሊያቀና ይችላል የሚሉ መረጃዎች በስፋት እየወጡ ነው የሚገኘው። ነገር ግን ቪርጂል ቫንዳይክ የ2 ዓመት የውል ማራዘሚያ በቀዮቹ ቤት እንደሚፈርም መረጃዎችም እየወጡ ነው የሚገኘው። ስለዚህ ቀዮቹ ምናልባት የ33 ዓመቱን ሆላንዳዊ ተከላካይ ሊያቆዩ ይችላሉ። ከዛ ውጪ ግን መሐመድ ሳላህና ትሬንት አሌክሳንደር አርኖልድን በቀጣዩ የዝውውር መስኮት የማግኘታቸው ነገር አጠራጣሪ እንደሆነ መረጃዎች እየወጡ ነው የሚገኘው። ከዛም በተጨማሪ እንግዲህ በዚህ በጥር የዝውውር መስኮት ክለባቸው ላይ የመቆየታቸው ነገር በጣም አጠራጣሪ ከሆኑ ተጫዋቾች በግንባር ቀደምነት እየተጠቀሰ የሚገኘው ማርከስ ራሽፎርድ ነው። የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድ በተከታታይ አራት ጨዋታዎች በሩበን አሞሪም የቋሚ አሰላለፍ ውስጥ አልተካተተም። ይህ ተጫዋች በተለይም ሪያል ማድሪድ እንዲሁም የሳውዲ ፕሮ ሊግ እና ፓሪስ ሰን ዠርመን እንደሚፈልጉት መረጃዎች ሲወጡ እንደነበረ የሚታወስ ነው። የ27 ዓመቱ እንግሊዛዊ አጥቂ በቅርቡ በተለይም ከማንቸስተር ደርቢ ጨዋታ ውጭ በሆነ በሰጠው አስተያየት ለአዲስ ፈተና ዝግጁ ነኝ የሚል አስተያየት መስጠቱ የሚታወስ ነው። በዚህ በተለይ ቃለ መጠይቁ ደስተኛ እንዳልሆኑ ፖርቹጋላዊ አሰልጣኝ ሩበን አሞሪም ከቃለ መጠይቁ በኋላ በሰጡት አስተያየት መናገራቸው የሚታወስ ነው። ከዚህ አንጻር ባለፉት አራት ተከታታይ ጨዋታዎችም በቋሚ በአሰላለፍ ውስጥ አለመካተቱ እንዲሁም የኦልትራፎርድ ባለቤቶች ለአሰልጣኙ ተጫዋቹን በተመለከተ ሙሉ ውሳኔው የግላቸው እንዲሆን ኃላፊነቱ መስጠታቸውን ተከትሎ በጥር የዝውውር መስኮት ክለባቸውን ከሚለቁ ተጫዋቾች መካከል በግንባር ቀደምነት የማንቸስተር ዩናይትዱ ማርከስ ራሽፎርድ እንደሆነ እየተገለጸ ነው የሚገኘው። ሌላው በተለይ በጥር የዝውውር መስኮት በጣም በተለያዩ የአውሮፓ ታላላቅ ሊጎች እየተፈለገ የሚገኘውና ምናልባትም ሊዘዋወር ይችላል የተባለው ቪክቶር ኦሲሜን ነው። የናፖሊው ተጫዋች አሁን ላይ በቱርክ ሊግ እየተጫወተ ነው የሚገኘው ለጋላታሳራይ። የ26 ዓመቱ ናይጄሪያ አጥቂ ከክለቡ ናፖሊ ጋር እንግዲህ በዝውውር ጉዳይ ሰጣ ገባ ውስጥ መግባቱን ተከትሎ እንግዲህ ባለፈው የክረምት የዝውውር መስኮት ወደ ቼልሲ ሊያቀና ተቃርቦ ዝውውሩ አለመሳካቱ የሚታወስ ነው። አሁን ላይ ግን በጥር የዝውውር መስኮት አማራጮችን ሊመለከት እንደሚችል እየተገለጸ ነው የሚገኘው። ናይጄሪያዊው ተጫዋች እንግዲህ አሁን ላይ በቱርኩ ሊግ ጥሩ የሚባል ቆይታ እያደረገ ነው የሚገኘው። ነገር ግን የዚህ ተጫዋች የቱርክ ቆይታ አጭር እንደሚሆን የ1 ዓመት የውሰት ውልም ነው የፈረመውና ከዚህ አንጻር በጥር የዝውውር መስኮት ክለቦችን አነጋግሮ በክረምት የዝውውር መስኮት የፈለገውን ክለብ ሊቀላቀል ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። ሌላኛው በጥር የዝውውር መስኮት በተለይ ክለባቸውን ሊለቁ ይችላሉ ወይንም ክለቡን ለመልቀቅ ሌሎች አማራጮችን ሊመለከት ይችላል የተባለው የስፖርቲንግ ሊዝበኑ ስዊድናዊ አጥቂ ቪክቶር ዮኬሬሽ ነው። ይህ ተጫዋች በማንቸስተር ዩናይትድ፣ በማንቸስተር ሲቲና አርሰናል እየተፈለገ ነው የሚገኘው። ስዊድናዊው አጥቂ በተለይም አሁን ማንቸስተር ዩናይትድን ከተቀላቀሉት ሩበን አሞሪም ጋር በጣም ጥሩ የሚባል ስኬታማ ቆይታን በስፖርቲንግ ሊዝበን አድርጓልና ይህን ተከትሎ ባለፉት 3 ዓመታት የዛ ክለብ ቆይታው በጣም ጥሩ የሚባል ጊዜ ማሳለፍ ችሏል። ሩበን አሞሪም ይህን ተጫዋች ወደ ማንቸስተር ዩናይትድ ለማምጣት ይፈልጋሉ ተብሏል። በጥር ባይሆንም በክረምት የዝውውር መስኮት ግን ይህን ተጫዋችን የማምጣታቸው ነገር አይቀርም የሚሉ መረጃዎች እየወጡ ነው የሚገኙት። በተለይ አሰልጣኙ ማንቸስተር ዩናይትድን ሲረከቡ ከቀድሞ ክለቤ በጥር የዝውውር መስኮት የማስፈርመው ተጫዋች አይኖርም ሲሉ ተናግረው ነበር። ስለዚህ ስዊድናዊው አጥቂ ምናልባት በጥር ባያገኙትም ዩናይትዶች በክረምቱ የዝውውር መስኮት ይህን ተጫዋች ሊያስፈርሙ የሚችሉበት እድል ሰፊ እንደሆነ ተገልጿል። ነገር ግን ሌላኛው የማንቸስተር ከተማ ክለብም ማንቸስተር ሲቲ የዚህ ተጫዋች ፈላጊ እንደሆነ እየተገለጸ ነው የሚገኘው። ማንቸስተር ሲቲ በተለይ ለኤርሊንግ ብራውት ሃላንድ የሚደግፈው ሌላ አጥቂ ስፍራ ተጫዋች ይፈልጋል እየተባለ ነው የሚገኘው። በተለይ አሁን ላይ በጥሩ አቋም ላይ ኤርሊንግ ብራውት ሃላንድ አለመገኘቱን ተከትሎ ማንቸስተር ሲቲ ሌላ አጥቂ አጣማሪ ለኤርሊንግ ብራውት ሃላንድ ይፈልጋሉ የሚሉ አስተያየቶች እየወጡ ነው የሚገኙት። ስለዚህ በክረምት የዝውውር መስኮት ማንቸስተር ሲቲ እንደ ማንቸስተር ዩናይትድ ሁሉ ዮኬሬሽን ለማስፈረም ጥረቶችን እንደሚያደርግ ተገልጿል። የሚካኤል አርቴታ አርሰናልም እንዲሁ በጥር የዝውውር መስኮት ባይሆንም በክረምቱ የዝውውር መስኮት ይህን ተጫዋች ለማስፈረም ፍላጎት እንዳለው እየተገለጸ ነው የሚገኘው። እንዲሁ ፓሪሰን ዠርመን የዚህ ተጫዋች ፈላጊ እንደሆነ እየተገለጸ ነው የሚገኘውና ይህ ተጫዋች በርካታ አማራጮች ይኖሩታል በክረምት የዝውውር መስኮት የሚሉ መረጃዎች እየወጡ ነው የሚገኙት። የአትሌቲኮ ቢልባኦ ኒኮ ዊሊያምስም በጥር የዝውውር መስኮት በተለይ አማራጮቹን ሊመለከት የሚችልና ክለቡን ሊለቅ ከሚችሉ ተጫዋቾች አንዱ እንደሆነ ተገልጿል። የ22 ዓመቱ ተጫዋች በተለይ በአውሮፓ ዋንጫው ከላሚን ያማል ጋር የነበረው ጥምረት እጅግ አስደናቂ እንደነበረና ስፔን የአውሮፓ ዋንጫ ሻምፒዮን እንድትሆንም ትልቁን አስተዋጽኦ ካበረከቱት ተጫዋቾች መካከል አንዱ እንደነበረ የሚታወስ ነው። በክረምት የዝውውር መስኮት ባርሴሎናን ይቀላቀላል የሚሉ መረጃዎች በስፋት ሲወጡ እንደነበረ የሚታወቅ ነው። ያ ሳይሳካ ቀርቷል። አሁን በጥር የዝውውር መስኮት ባይሳካም በክረምቱ የዝውውር መስኮት ይህን ተጫዋች ባርሴሎናዎች በተለይ የላሚን ያማል አጋር አድርገው በስፔን ብሔራዊ ቡድን የነበራቸውን ጥምረት በባርሴሎና ለመመለስ ይፈልጋሉ የሚሉ መረጃዎች በስፋት እየወጡ ነው የሚገኙት። እኚህ ተጫዋቾች እንግዲህ በተለይ በግንባር ቀደምነት በክረምት ወይንም በጥር የዝውውር መስኮት አማራጮቻቸውን የሚመለከቱ ተጫዋቾች እንደሆኑ በስፋት መረጃዎች እየወጡ ነው የሚገኙት።
ተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዓመት አጋማሽ ላይ ይገኛል። በተለይ የ Boxing Day እና የበዓል ሰሞን ጨዋታዎች በጉጉት ይጠበቃሉ። በዚህ ቀን መላው የአውሮፓ ታላላቅ ሊጎች በበዓል እረፍት ሲቋረጡ፣ ፕሪምየር ሊግ ግን ሙሉ መርሃ ግብሩ ይቀጥላል። ሊቨርፑል በሊጉ መሪነት የፈረንጆቹን ገና አክብሯል። በዚህ በዓል ወቅት መሪ መሆን በመጨረሻ የሊጉ ሻምፒዮን ለመሆን ዋስትና ባይሆንም የሊጉ አሸናፊ ለመሆን ግን ፍንጭ የሚሰጥም ነው። ሊጉ ዋንጫ ፉክክር ከቀደሙት ዓመታት የተለየ ከሳምንት ሳምንት በአዳዲስ ትዕይንቶች የተሞላ አጓጊ ሆኖ ቆይቷል። በበዓል ሰሞን የሚደረጉ ተደራራቢ ጨዋታዎች ደግሞ የፕሪምየር ሊጉ መለያ ሆኖ ቆይቷል። አድማጮች፣ በዛሬ ቆይታችን የበዓል ሰሞን ጨዋታዎችን በተመለከተ አጠር ያለ መሰናዶ ወደ እናንተ እናደርሳለን። ፍቃዱ ተስፋዬ ነኝ። አብራችሁን ቆዩ።
Here comes the Premier League's deluxe first class five-star fixture. The rivalry of blow for blow, toe to toe, blue and red. What a gripping narrative it constantly is.
የፕሪምየር ሊጉ አዲሱ የውድድር ዓመት ከመጀመሩ አስቀድሞ የማንቸስተር ሲቲ ተከታታይ ዋንጫ አሸናፊነትን ለማስቆም ማን ከፔፕ ቡድን ጋር ሊፎካከር ይችላል? ሊቨርፑል ከ9 ዓመታት በኋላ ያለ ጀርመናዊ አሰልጣኝ ጀርገን ክሎፕ ኑሮን እንዴት ይላመዳልና የቼልሲ የበዛው የዝውውር ተሳትፎ ዓላማ የለሽ በፕሪምየር ሊጉ ትኩረትን የሳቡ ነበሩ። ይሁንና ፕሪምየር ሊጉ በወርሃ ነሐሴ ሲጀምር ያልተጠበቁ የብዙዎችን ግምት ያፈራረሱ እንቅስቃሴዎች መታየት ጀመሩ። ብዙዎች የእንግሊዝ ፕሪምየር ሊግ የመወደዱ ነገር አንደኛው ነጥብ ይህ ስለመሆኑ ያነሳሉ። ገና ሊጉ እንደተጀመረ የወቅቱ ሻምፒዮን ማንቸስተር ሲቲ ያደረጋቸውን የመጀመሪያዎቹን ሶስት ጨዋታዎች ሲያሸንፍ ሲቲ የዚህ ዓመት የዋንጫ አሸናፊ ከመሆን ማንም አያግደውም ተባለ። ዋነኛ የጎል ማሽን ኤርሊንግ ብራውት ሃላንድ በሁለቱ ጨዋታዎች ሃትሪክ በመስራት የዓመቱ ከፍተኛ ጎል አስቆጣሪ እንደሚሆን ምልክትም አሳየም። በኔዘርላንዳዊው እንግዳው አሰልጣኝ አርኔ ስሎት የሚመሩት ቀዮቹ በመጀመሪያ ወር የተደረጉትን ሶስት የሊግ ጨዋታዎች በሙሉ አሸንፈው ያለ ጀርገን ክሎፕ ኑሮ በአንፊልድ ጥሩ እንደሚሆን ፍንጭም አሳዩም። ጨከን ያሉ ውሳኔን በማሳለፍ አዲሱን የፕሪምየር ሊግ የውድድር ዓመት የጀመሩት ጣሊያናዊ የቼልሲ አሰልጣኝ ቀስ በቀስ የምዕራብ ለንደኑን ክለብ በትክክለኛው ሀዲድ ላይ መጓዝ መጀመሩን አስመለከቱ። በአመዛኙ በወጣት ተጫዋቾች የጀመሩት የቡድን ግንባታ ዘግይቶም ቢሆን ፍሬ አፍርቶላቸዋል። የውድድር ዓመቱ አጋማሽ ላይ ቢሆኑም በዋንጫ ፉክክር ውስጥ ተገኝቷል። በማራኪ አጨዋወት የተመልካች ቀልብን የሳቡት ኤንዞ ማሬስካ የሚነሳባቸውን የወጥነት ችግር ከቀረፉ የዋንጫ ቡድን እየመሩ ለመሆናቸው የሚጠራጠር የለም።
And Alisson fires it forward, and Salah's on the twist, and Mo Salah's away, and Mo Salah scores! In front of an exploding Kop! This is Anfield! Here comes the Premier League's deluxe first-class five-star fixture, the rivalry of our day.
በፕሪምየር ሊጉ ወሳኝ ከሆኑ መርሃ ግብሮች መካከል የበዓል ሰሞን የሚደረጉ ጨዋታዎች የዋንጫ አሸናፊ የሚሆነውን ቡድን ባያሳውቁም የማሸነፍ አቅም ያለውን ቡድን ይጠቁማሉ። በአውሮፓ ታላላቅ ሊጎች መካከል በብቸኝነት በገና ማግስት የሚደረገው የ Boxing Day ጨዋታዎች የእንግሊዛውያን መለያ ሆኖ ቆይቷል። ሁሌም የአውሮፓውያኑ ታህሳስ 25 ላይ የፈረንጆቹ ገና በዓል በድምቀት ይከበራል። በማግስቱ ደግሞ በእንግሊዝ ሁሉም የሊግ እርከኖች ጨዋታዎች መደረጋቸው የተለመደ ነው። Boxing Day የሚለው አጠራር የመጣው በጥንቱ ዘመን የመሬት የፋብሪካ ባለቤቶች የሆኑት አሰሪዎች ለሰራተኞቻቸው የሚሰጥ የበዓል ማክበሪያ የስጦታ ቀን በበዓሉ ማግስት ይሰጣል። ከዚህ በመነሳት በበዓል ማግስት በእንግሊዝ የእግር ኳስ ጨዋታዎች መደረግ ጀምሯል። በ Boxing Day ና በበዓል ሰሞን የሚደረጉ ጨዋታዎች ተደራራቢ መሆናቸውን ተከትሎ ክለቦች ፈታኝ የውድድር ጊዜን ለማሳለፍ ይገደዳሉ። ይህም አስቸጋሪ ጊዜን በድል የተወጣ ቡድን በተቀረው የሊጉ የቀሪ የውድድር ጊዜ የተሳካለት ይሆናል ተብሎ ይገመታል። በዚህ የውድድር ዓመት ሊቨርፑል ሊጉን እየመራ የበዓል ሰሞን ጨዋታዎችን እያከናወነ ይገኛል። ሊቨርፑሎች በዚህ ደረጃ የገና በዓልን ሲያከብሩ የመጀመሪያቸው አይደለም። ለ21ኛ ጊዜ ሊጉን እየመሩ በዓሉን አሳልፈዋል። ይህ ደግሞ ደጋፊዎች የዘንድሮ ዋንጫ ለማንሳት እንደ ዋስትና እየቆጠሩት ይገኛሉ። ቀዮቹ በ21 ተመሳሳይ አጋጣሚዎች ሊጉን እየመሩ በዓል ካከበሩባቸው የውድድር ዓመታት መካከል በ11ዱ የሊጉ ዋንጫ አንስቷል። በፕሪምየር ሊጉ ተመሳሳይ አጋጣሚዎችን ከተመለከትን ግን የፕሪምየር ሊጉ ዋንጫ የሚያነሱ ክለቦች እድል 50-50 ይሆናል። በታሪክ ሊጉን እየመሩ በዓል ካከበሩት ክለቦች መካከል የፕሪምየር ሊግ ዋንጫን ያሳኩት ግማሽ ያህል የሚሆኑት ብቻ ናቸውና ያለፉትን ስድስት የፕሪምየር ሊግ ውድድር ዓመታት ስንመለከት ደግሞ አጋጣሚው ፍጹም ተቃራኒ ሆኖ እናገኘዋለን። በእነዚህ ዓመታት ሊጉን እስከ ፈረንጆቹ ገና ከመሩት መካከል የፕሪምየር ሊጉ ዋንጫ ያነሳ ክለብ አንድም አናገኝም። አምና በዚህ ጊዜ መድፈኞቹ በ9 ነጥብ ከማንቸስተር ሲቲ ርቀው ሊጉን እየመሩ ነበር። ሊጉ ግንቦት ላይ ሲጠናቀቅ ግን ማንቸስተር ሲቲ በ2 ነጥቦች ከፍ ብሎ የሊጉን ዋንጫ አንስቶ አጠናቋል። በእርግጥ የገና ሰሞን ሊጉን መምራት ያለው ጥቅም ለአርሰናል ተቃራኒ ሲሆን እንመለከታለን። በአራት የውድድር ዓመታት በበዓል ሰሞን ሊጉን መርቶ ነገር ግን የሊጉ ዋንጫ በሁሉም አጋጣሚዎች ያላነሳ ክለብ ያደርገዋል። 2002 2003፣ 2022 23፣ 23 24 ሁለተኛ ሆኖ አጠናቀቀም። በ2007 2008 የውድድር ዓመት ደግሞ ሶስተኛ ደረጃን ይዞ የውድድር ዓመቱን ጨርሷል።
Well, they walked into Madrid with hope in their hearts, and they'll walk away with the greatest prize in club football. Jurgen Klopp and Liverpool's Kings of the Kop are champions of Europe once again.
በጠቀስናቸው ያለፉት አራት የውድድር ዓመታት አንድም ጊዜ በበዓል ሰሞን ሊጉን ያልመሩት ማንቸስተር ሲቲዎች የሊጉ ዋንጫ አሸናፊ ነበሩ። በ2021 የውድድር ዓመት የፈረንጆቹ ገና በዓል ሲከበር ሊቨርፑል በ2 ነጥብ ልዩነት ሊጉን እየመራ ነው። በቀጣዩ 2021 22 የውድድር ዓመትም የጀርገን ክሎፕ ቡድን የነጥብ ልዩነቱ ወደ 4 ከፍ አድርጎ ፕሪምየር ሊጉን በበዓል ሰሞን መርቷል። ባለፈው ዓመት ደግሞ አርሰናል የፔፕ ጋርዲዮላ ማንቸስተር ሲቲን ከመሪው አርሰናል የ15 ነጥቦች ርቀት ላይ በሊጉ አምስተኛ ደረጃ ላይ ተቀምጦ በዓሉን አሳልፈዋል። በእነዚህ ዓመታት አንድ ጊዜ በሊጉ ደረጃ ሰንጠረዥ አናት ላይ ሆኖ በዓሉን ያላከበሩት ውሃ ሰማያዊዎቹ በአራቱም አጋጣሚዎች ከኋላ ተነስተው ሊጉን አሸንፏል።
And City have snatched it in stoppage time. That is what champions do.
One hand on the Premier League trophy once again.
በእንዲህ መልኩ የፕሪምየር ሊግ ዋንጫን ያሸነፉ ክለቦች በሊጉ ታሪክ ጥቂቶች ናቸው። ከሶስትና ከሶስተኛ ደረጃ በታች ሆነው በዓል ያከበሩ ክለቦች ሊጉን ሲያሸንፉ ለ9 የውድድር ዓመት አጋጣሚ ብቻ ነው። ነገር ግን ዘንድሮ ማንቸስተር ሲቲ በብዙ እየተቸገረ ሰባተኛ ደረጃ ላይ ሆኖ በዓሉን አሳልፏል። በታሪክ ደግሞ ከዚህ ደረጃ ተነስቶ ፕሪምየር ሊጉን ያሸነፈ አንድም ክለብ በታሪክ አልተመዘገበም። ይልቁንም ሲቲ አራት ውስጥ ሆኖ አስቸጋሪውን ውድድር ዓመት ለማጠናቀቅ ያለመ ይመስላል። ይህን የሚያጠናክሩ ያለፉ የፕሪምየር ሊግ ተመሳሳይ ውጤቶች ምስክር ናቸው። በ1992/93 ማንቸስተር ዩናይትድ አምስተኛ ከነበረበት ሊጉን አራተኛ ሆኖ አጠናቋል። አርሰናል በ1997/98 ከ13ኛ ተነስቶ ስድስተኛ ደረጃን ይዞ ያጠናቀቀበት ውጤት ይጠቀሳል።
Martinelli! Oh yes! Martinelli! He's back with a bang! Tiny deflection, but who cares? Critical strike! Arsenal 1, City 0!
ዘንድሮ የገና ሰሞን በሊጉ አናት ላይ ያሳለፉት ቀዮቹ አሊያስ ተከታዮቻቸው ማን የሊጉ ዋንጫ ያነሳል በጉጉት የሚጠበቅ ነው። የገና ሰሞን ጨዋታዎች የሊጉ አሸናፊን የመወሰን 50% አቅም እንዳላቸው ሁሉ ወራጆችንም በተመሳሳይ የሚጠቁሙ ናቸው። ዘንድሮ ወልቨርሃምፕተን ወንደርስ፣ ኢፕስዊች ታውን፣ ሳውዝሃምፕተን ወራጅ ቀጠና ውስጥ ሆነው በዓሉን አክብሯል። ምናልባት መልካሙ አጋጣሚ በ2023 በተመሳሳይ ደረጃ ላይ ሆነው ሉተን ታውን፣ በርንሌና ሼፊልድ ውድድሩ ሲጠናቀቅ ሶስቱም ከሊጉ አለመውረዳቸው ለክለቦቹ መልካሙ ዜና ነው። በዚህ ሰዓት የበዛ ነጥብ መሰብሰብ ለመሪዎቹ የዋንጫ ዋስትና፣ ለወራጆቹ በሊጉ የመቆየት ምክንያታቸው ይሆናል። ከ1992 የፕሪምየር ሊግ ውድድር ዓመት ወዲህ 13 ዋንጫዎችን ያሳኩት ማንቸስተር ዩናይትዶች በዚህ ወቅት ብዙ ነጥቦችን በመሰብሰባቸው የተነሳ አሰልጣኝ ሩበን አሞሪም ሊጉን የማሸነፍ ደረጃ ላይ ባይገኙም ታሪክ ራሱን ይደግም ዘንድ ብዙ ነጥቦችን በዚህ ወቅት መሰብሰብ ይጠበቅባቸዋል። ሌላው ክለብ ሊቨርፑል ነው። ቀዮቹ በበዓል ሰሞን ብዙ ነጥብ በመሰብሰብ ይታወቃሉ። አሰልጣኝ አርኔ ስሎት በተመሳሳይ ሀዲድ ላይ የሚገኘውን ባቡር የሚሾፍሩ አሰልጣኝ መሆናቸውን የሚያስመሰክሩበት ትልቅ አጋጣሚም ነው። ሶስተኛው ስኬታማው የበዓል ሰሞን ክለብ ቸልሲ ነው። አሰልጣኝ ኢንዞ ማሬስካ ያላቸውን የተጫዋቾች ሀብት በሚገባ የሚጠቀሙበት ትክክለኛው ጊዜያቸው ነው። አድማጮች፣ የሊጉን ቀሪ አሸናፊ አስቸጋሪ ወራቶችንም የሚጠቁመው የገና ሰሞን የእንግሊዝ ፕሪምየር ሊግ ተደራራቢ መርሃ ግብር በጉጉት የሚጠበቅም ነው። ሁሌም በተለዋዋጭ ክስተቶች የታጀበው የእንግሊዝ ፕሪምየር ሊግ የበዓል ሰሞን ጨዋታዎችን የተመለከትንበት መሰናዶ ይህን ይመስል ነበር። ሰላም።
Here comes.